አባቴ በጣም ታሟል። ብራንዴ ብዬ አስተዋወቅኳቸው። አባቴ በጣም ታሟል። በጣም ትንፋሽ ይፈልጋል።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ፣ እናንተም በያላችሁበት ሰላማችሁ ይብዛ እላለሁ። እንግዲህ እንደምንመለከታት አርቲስት ገነት ንጋቱ እያነባች እየተመለከትናት ነው። እንግዲህ አባቴ ህመም ላይ ነው፣ በጸሎት እንግዲህ በዱዓችሁም አትርሱኝ ትላለች። እንደምንመለከታት በእንባ በሚያሳዝን ሁኔታ እየተናገረች ነው ያለችው። እውነት ከልብ ያሳዝናል። በጣም የሚያሳዝን ነገር ነው። እስኪ እንግዲህ አብራችሁን ተከታተሉ ቪዲዮውን። በጣም ከልብ በጣም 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 ያሳዝናል። በተለይ አባት፣ እናት፣ ቤተሰብ የቤተሰብ ህመም የቤተሰብ ሀዘን በጣም ውስጥ ይሰብራል እና እውነት ከልቤ በጣም ነው ያሳዘነችኝ። እናንተም እስኪ ተከታተሉትና የተሰማችሁን ስሜት በ comment ብቅ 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 አድርጉ። አይከፈልበትም ይከፈልበታል ብላችሁ ፈራችሁ? አይዟችሁ፣ አይከፈልበትም።
ሰላም፣ እንዴት ከረማችሁ? ውዶች ሰላም ናችሁ? እንዴት ናችሁ? ሰሞኑን ጥሩ ሁኔታ ላይ አልነበርኩም። በጣም ብዙ ህይወት ፈተናዎች ገጥመውኛል። ይህን ብዬ መግለጽ አልችልም። አባቴ በጣም ታሟል። ብራንዴ ብዬ አስተዋወቅኳቸው። አባቴ በጣም ታሟል። በጣም ትንፋሽ ይፈልጋል። በጣም ICU ውስጥ ነው ያለው። በ artificial መተንፈሻ እየተነፈሰ ያለው። ጸለይኩ፣ አምላኬን ለመንኩ። ሁላችንም እግዚኦ ብለናል። እናቴም ታማብኛለች። እንግዲህ ወቅቱ የጾም ነው። ህዝበ ክርስቲያን በጾም ላይ ያላችሁ ሁላችሁም፣ በዓለም ደረጃ ያላችሁ ሁሉ ክርስቲያኖች፣ ሙስሊሞች በየእምነታችሁ ለወላጆች እንድጸልዩልኝ እፈልጋለሁ። ብቻችሁን ታፍናችሁ ታውቃላችሁ? የአባትን ህመም ለእናት አለመናገር፣ እናት እንዳሰማ ለማድረግ ታፍኖ ማልቀስ ታውቃላችሁ? እኔ እዛ ላይ ነኝ ያለሁት። አላውቅም፣ ግራ ገባኝ። በዘመኔ እንዲህ አይነት ፈተና ገጥሞኝ አያውቅም። አባቴ ገና መኖር መጀመሩ ነው። እናቴም ገና መኖር መጀመሯ ነው። ሁለቱም እኩል ታመሙብኝ፣ ግን የእሱ ባሰ። በጣም ባሰ። በጣም ግራ ገብቶኛል። ሕክምና ያልሄድንበት የለም። አሁን ዛሬ ገብተሽ ያሉኝ ምናልባት ሊያሰናብቱኝ ይሆናል ብዬ አሰብኩና ነፍሴ በጣም ተጨነቀ፣ በጣም ተጨነቅኩ። እናቴም ያማታል። እንደዚህ ሁሉ ውስጥ እንደዚህ ባዶነት ተሰምቶኝ አያውቅም። አባቴ ሁሉ ነገሬ ነው፣ ሁሉ ነገሬ ነው። አባቴ ጥንካሬም ነው፣ ጉልበቴም ነው፣ እውቀቴም ነው፣ ዝናዬም ሁሉም ነው። የእኔ አባት፣ እኔ የእኔ አባት ነው የምለው። ዛሬ መናገር አቃተኝ። አጠገቡ ቆሜ ሳይ አይኑን የሚንከራተት ዛሬ ጭራሽ በቃ በ artificial መተንፈሻ እንዲተነፍስ አደረጉት። ራሱን አያውቅም። ብዙ ተስፋ እንደሌለው ዶክተሮች እየነገሩኝ ያሉት ነው። በጣም ይጨንቃል፣ በጣም ይጨንቃል። ክርስቶስ አምላክ የማይለውጠው ታሪክ የለም። ታሪክ ይለውጣል። የእኔን ታሪክ ለውጦ በሕይወት ያቆየኝ አምላክ አሁንም ታሪክ ይለውጣል ብዬ አምናለሁ። ተስፋዎቼ እናንተ ናችሁ። ጸልዩልኝ፣ በየቤተ ክርስቲያኑ በእመቤቴ ጸልዩልኝ፣ በፈጣሪ ጸልዩልኝ። ድፍት ብላችሁ አባቴ መልሱ እንድታቀፉ አድርጉኝ። አባቴ መልሱ እንድታቀፉ አድርጉኝ። አባቴ እንዲሉ አድርጉኝ። አባቴ ትንፋሽ እንዲሰጠው አምላኬ ጸልዩልኝ። አልኖርም፣ ገና መኖሩ ነው። ገና ነው፣ ገና ነው፣ ገና ነው፣ እውነት ገና ነው። ትወዱኝ ሁሉ ጸልዩልኝ፣ ጸልዩልኝ። በቃ ላብድ ነው፣ እውነት ላብድ ነው። ብቻዬን ታፈንኩ። ሁላችንም ወንድሞቼ።
እህቶችን ተራራቅን፣ አሁንም የተራራቅን ነው። የፈጣሪን ታሪክን አናውቅም። አምላክ ታሪክ ይቀይራል ብዬ ተስፋ ስለማድረግ ወደ እናንተ መጣሁ። የእያንዳንዳችሁ ጸሎት ለአባትና ለእናቴ ዋጋ አለው። ዋጋ ስጡልኝ፣ ዋጋ ስጡልኝ፣ ጸልዩልኝ፣ ተማጸኑልኝ። በየእምነታችሁ ተማጸኑልኝ ለፈጣሪ። እግዚኦ በሉልኝ፣ እግዚኦ ማረው በሉልኝ፣ እግዚኦ ማራቸው በሉልኝ። ይህን ማለችን ለማለት በቃ አልቻልኩም። ጉልበቴ ራደ፣ አቅሜ ራደ፣ በቃ ጥንካሬ ጠፋ። ሰውነቴ በጣም ይንቀጠቀጥብኝ፣ መቆም መቀመጥ ሁሉ አቃተኝ። አላውቅም ምን ማድረግ እንዳለብኝ ሁሉ አላውቅም። አባቴ እፈልገዋለሁ። አባቴ ገና አልጠገብኩትም። ይማርልኝ፣ ይማርልኝ፣ ጸልዩልኝ፣ አደራችሁ ጸልዩልኝ፣ ጸልዩልኝ አደራችሁ። ይህን ልላችሁ የመጣሁት እግዚአብሔር በምህረቱ እንዲጎበኝልኝ ጸልዩልኝ። በምህረት እጁ እንዲዳብስልኝ ጸልዩልኝ። በምህረት እጁ እንዲጎበኘው ጸልዩልኝ። በየቤተ ክርስቲያኑ ያላችሁ አድናቂዎቼ፣ ወዳጆቼ ሁላችሁም የሰው ዘር በሙሉ ጸልዩልኝ። አባቴ ገና መኖር መጀመሩ ነው። ጸልዩልኝ፣ ንገሩልኝ፣ ለየአባታችሁ ለአባታችን ለአምላካችን ንገሩልኝ። በቃ ንገሩልኝ። ለእኔ ጸልያችሁ ለእሱም ጸልዩልኝ። ይህን ልነግራችሁ ነው የመጣሁት። አሁን ላየው እሄዳለሁ። ጌታ ከፊቴ ቀድሞ በምህረቱ ድብስ እንዲያደርገው ጸልዩልኝ። 1 ደቂቃ እድሜ ነች፣ 10 ደቂቃ እድሜ ነው። ወዳጆቼ ይሄ ልነግራችሁ ነው የመጣሁት። የአባቴ ትንፋሽ እንዲመለስ እናንተ